እርስዎ ከጊዜያዊ መስተዳድሩ ሲወጡ ማህበራዊ ሚዲያዎች ላይ ያየነው አለ። እርስዎም ለአንዳንድ ሰዎች ወይም ሚዲያዎች የተናገሩት አሉ። በትክክል ግን ምን ስላልኩ ነው እንድነሳ የተደረግኩት ብለው ያስባሉ? ከዛ ላይ ዶክተር ሙሉ ነጋ ጠርተው በትክክል ምን ብለው ነው የነገሩት?
መጀመሪያ እኛ ወደዛ ወደ ስልጣኑ እንትን ስንሄድ በቃ ህዝባችን እናገለግላለን ነው። ብልጽግናን እናገለግላለን ብለን አልሄድንም። ህዝባችን እናገለግላለን። ህዝቡ በጣም በከፋ ሁኔታ የኑሮ ሁኔታ ነበረ እና ይሄ መደገፍ አለብን ብለን ነው የሄድነው። እንደ ህግም በአዋጅም የተሰጠ ስልጣን ነበረና ፓርቲዎች ተሰባስበን ጠይቀን ነበረ። መጀመሪያ የተጠራ ነው በፓርቲ ደረጃ ነው ወይስ በግለሰብ ነው ስንላቸው አዋጅም በፓርቲዎች ይቋቋማል የሚል ነው ያለው እና አይ እንደ ፓርቲ አይደለም አለን። በፓርቲ ከሆነ ከፓርቲው ለአንድ ፓርቲ ስንት ቦታ ነው የሚሰጠው? ፓርቲው ደግሞ ራሱ ሰዎች መመደብ አለበት የሚል አቋም ነበረን እና ኢዜማም ነበሩ፣ ትዴፓ ነበሩ፣ ራያ ራዩማ፣ ራሱ ብልጽግና፣ አረናም ሆነን ተነጋገርን። ከዶክተር ሙሉ የተሰጠን ጥያቄ መልስ እኛ የጠራናቸው ከፓርቲዎች ለማሳተፍ ያህል ከፓርቲዎች የተወሰኑ ሰዎች ራሳችን መርጠን ነው እንጂ እንደ ፓርቲ አልገባችሁም የሚል ምላሽ ተሰጠን። በዚህ ነው ይሄ እንትን የሆነው እና በዚህ መሰረት እየሰራን ቆየን። ለምሳሌ አረና አንድ ቦታ ነው የተሰጠው በካቢኔ፣ አቶ ብርሃ ደስታ ነው ያለው እዛ። እኛ የካቢኔ አባሎች አይደለንም፣ ግን በቃ ለህዝባችን ስለሆነ እንሰራለን ብለን እየሰራን ቆየንና መሀሉ በመሬት ላይ ያለው ሀቅ መናገር ጀመርን። ለምሳሌ አመጾች ነበሩ፣ ማለት የቤት በቤት የመዋል ምናምን እና ወደ ሚዲያ ቀርበን የሰጠነው መልስ አልተወደደም። ቆይተው ደግሞ አረና መግለጫ ሰጠ። ይኸው የብልጽግና አካል አይደለም፣ የጊዜያዊ አስተዳደሩ አካል አይደለም አረና እና እንደ ፓርቲ በትግራይ ያለው ሁኔታ ይገልጻል ያለው መግለጫ ወጣ። ብልጽግና አኮረፉ እና ጠሩን። ለምንድን ነው አንድ አይደለም እንዴ የሚል ጥያቄ ከእነሱ መጣ። አይ ራሳችሁ እኮ በግል እንጂ በፓርቲ ደረጃ አናሳትፍም ብላችሁናል ብለን ከዛ ይህን የብልጽግና አባላት ትግራይ ያሉ የገመገሙት አረና ለምርጫ እየተዘጋጀ ነው የሚል ነው ፍረጃ የደረሰው።
ራሳቸውን በሚቀጥለው ጊዜ ውጤት ለማስመዝገብ
አዎ ነው። ስለዚህ ይሄ ማስቆም አለብን የሚል እንትን አሉ። እኛ ግን ለምርጫ አልነበረም፣ ለህዝባችን ነው፣ ሀቅ ነው እና የነበረው መግለጫ አይተው ትሆናለህ ያሉት እንትኖች። እኔ ደግሞ በቪኦኤ በትግርኛና አማርኛ፣ በቢቢሲ፣ በሌሎች ሚዲያዎችም ማብራሪያ ሰጥቻለሁ እና ይሄ ግን ፌዴራል መንግስት በተለይ በኤርትራ ጉዳይ የኤርትራ ሰራዊት ገብተዋል የሚል የውጭ ጉዳይ ሚኒስትር ቃል አቀባይ አልገቡም ብለው ነበረ። ዳንኤል ክብረትም በተመሳሳይ መልኩ አልገቡም ብለው ነበረ እና በዚህ ሲሆን እኛን ነው እየመቱን ያሉን የሚል ቅሬታ እንትን ፈጠሩ። ቆይቶ ደግሞ ከመግለጫ ውጪ March 8 ም ነበረ፣ የሴቶች ቀን፣ ቢሮ የህዝብ ግንኙነት ቢሮ ዝግጅት አቅርቦ ሴቶቹ እንደ ሀሳብ ደግሞ ምን አደረግን? ብዙ ሴቶች ስለተደፈሩ ይሄ ደግሞ የሴቶች March 8 ደግሞ የሴቶች ጭቆናና በደል የሚጋለጥበት፣ ጥሩ ምሳሌዎች ደግሞ የሚበረታቱበት ቀን ስለሆነ እናንተ ሄዳችሁ ያለው በአይደር ሆስፒታል ያሉ የተደፈሩ ሴቶችን አይታችሁ ሀሳባቸውን ያለው እንትኑ በሪፖርት መልክ አቅርቡልን አልናቸው። ሚዲያም ጠራን ከነሱ ጋር የትግራይ ህዝብ ማወቅ አለበት፣ የዓለም ማህበረሰብም ማወቅ አለበት። እኔ እንደ በህዝብ ግንኙነት ስሰራው የነበረ ሀቅ ካለ መደበቅ የለብንም የሚል ነው። በሌላ እስኪወጣ ድረስ መቆየት የለብንም የሚል እምነት አለኝ። በዛ መልክ ነው እየሰራንም የነበረውና ስንልክ አስተዳዳሪዎቹ በጣም ተቆጥተው ሊያጋልጡን ነው ምናምን ብለው እነሱን ከልክለው ተመለሱ። እኛ ደግሞ ንግግርም አደረግን እዛ።
በርካታ ሴቶቻችን፣ እህቶቻችን፣ እናቶቻችን ተደፍረዋል። እነዚህ እናቶቻችንና እህቶቻችን የደፈሩ ወንጀለኞች፣ ይሄ ወንጀልም ዓለም አቀፍ ወንጀል ስለሆነ ወደ ዓለም አቀፍ ፍርድ ቤት እናቀርባለን የሚል መልእክት አስተላለፍኩ እኔ። ይሄም እንደ አንድ ክስ ነው የተቆጠረው፣ ዶክተር ሙሉ ሲነግረኝ ማለት ነው። ሶስተኛው ደግሞ መጀመሪያ ሚዲያዎች፣ ዓለም አቀፍ ሚዲያዎች መጥተው ነበረ። እነዛ ሚዲያዎች ብዙ ጉዳት አድርሰዋል፣ በመሬት ላይ ያለውን አጋልጠዋልና ይሄ ለማካካስ እንትን ጥረት እናደርጋለን ብለው እኔና አንድ የመከላከያ ሚዲያ ነው አካል ነው ተብሎ አስተባባሪ ሁለታችሁ ሂዱ ተብለን ወደ ሁለት ትምህርት ቤት ሄድና አንዱ ሐውልት ላይ የሚባለው ትምህርት ቤት ስንሄድ ባጅ አድርገው ነበረ እነዛ እንትኖች ጋዜጠኞች። ሲያዩት አንዱ የአረብ ኤሚሬትስ ስካይ ኒውስ የሚባል ሚዲያ ነው የሚልና አንተ ከየት ነህ አሉት። እዛ የተፈናቀሉት የተማሩም አሉ፣ ያልተማሩም አሉ፣ ህፃናት አሉ፣ ሽማግሌ አሉ፣ ወጣቶችም አሉና ይሄ አዩትና ለሱ ብቻው ከየት ነህ አሉት። ከአረብ ኤሚሬትስ ነኝ። አንተ ምን ትመሰክር መጣህ? እናንተ እኮ ናችሁ በድሮን ደብድባችሁ እንድንፈናቀል ያደረጋችሁ፣ የገደላችሁን እናንተ እኮ ናችሁ። እናንተ ገድላችሁ እናንተ ልትመሰክሩን አትችልም። ሌሎች ሀሳባችን ቃላችንን ሰጣን፣ ለእናንተ ግን አንሰጥም አሉ። እና አይ በቃ ችግር የለውም፣ በግድ የሚሆን ነገር የለም። የተቀሩ የደቡብ አፍሪካ፣ የኬንያ፣ የሱዳን፣ የቱርክ የመከላከያ ሚዲያም ነበሩና እነሱ እንስጣቸው ብለን እሱን እንዲቆይ አድርገን interview ተደረገ። እንደፈለጋችሁ አነጋግሩ ነው ያልናቸው። በዚህ መሀል ሴቶች ማልቀስ ጀመሩ። እነሱ interview እያደረጉ ያሉ ሴቶች ማልቀስ ጀመሩና ጋዜጠኞቹም ወደ እነሱ ካሜራቸው እንትን አደረጉ። ያ ከኔ ጋር የመጣው ሰውዬ ሊያስቆማቸው ሞከረ። መጀመሪያ ጋዜጠኞቹን፣ ጋዜጠኞቹ ተቆጡ በጣም። አንተ የምንሰራው አታውቅልንም፣ እኛ ራሳችን እናውቃለን አሉ። ወጣቶችም ህዝቡም በጣም ተቆጣና መረጋጋት አቃተን። በቃ ችግር የለውም፣ በስህተት ነው እንደዛ ያለው፣ እናንተ የፈለጋችሁን አይነት ሀሳብ ስጡ፣ ግርግር ግን መነሳት የለበትም፣ በሰላም መጠናቀቅ አለብን የሚል ሀሳብ ሰጠን። ያው ተረጋጋ። ይሄ ሲሆን ይሄ ደግሞ በቃ ስማችንን ልታጠፋ ነው እነሱን እንደዚህ ድረስ።
የእርስዎ ዓላማም መሰለ ሀሳቡ እዛ ውስጥ ያለው አጠቃላይ ማለት ነው።
አይደለም፣ እንዲቀረጹ አደረግክ ነው የሚለው እና ተቀርጾ ተላልፈዋልና ጉዳት አድርሰሃል የሚል ነው። እኔ ከልክል አልተባልኩም። መጀመሪያ አስተባበር ነው የተባልኩት እና ሀቅም ልደፈጥጥ አልችልም።
ስለዚህ በዋናነት እንድትዋሽ ስለተፈለገ ነው።
ትክክል። እንድዋሽ ትክክል።
እንችላለን። ስለዚህ አልዋሽም ብለው ነው የወጡት ማለት እንችላለን።
ትክክል። እነሱ እንድዋሽ ይፈልጋሉ። እኔ ደግሞ ሚዲያው እንዲያም ሀቀኛ እንዲሆን ነው እዛ ጥረት እያደረግኩ የነበርኩት እንጂ ለመዋሸት ምን ስልጣን ያስፈልገዋል? ለመዋሸት ዝም ብለህ መዋሸት ትችላለህ። እና እኔ ለዶክተርም ነግሬዋለሁ። እኔ ደሞዝ ሰጥታችሁ ሆዴን ሞልቶ አፌን እንድዘጋላችሁ ከፈለጋችሁ እኔ ፈቃደኛ አይደለሁም፣ ለመዋሸትም ዝግጁ አይደለሁም። በህዝብ ያለው ስቃይ በእነዚህ ሚዲያዎች ብቻ ሳይሆን በቴሌቪዥን ትግራይ ማስተላለፍ አለበት። ምክንያቱም ጉዳቱ ካልተላለፈ መፍትሄም አይመጣም። የኢትዮጵያ ህዝብ ድጋፍ ማድረግ ይፈልጋል። ችግር ግን እያየው አይደለም፣ ምክንያቱም ተደብቀዋል። እና ይሄ ነው ዋናው እንትኑ። ሌላው እንደ ክስ የቀረበው አረና ያወጣ መግለጫ እንደ ሶስተኛ ማስረጃ ሆኖ ነው የቀረበው። ዲፕሎማት ወደ ትግራይ ሲመጡ እንደ ሶስተኛ document፣ ታማኝ document ተደርጎ ነው የተቆጠረው የሚል ነው። አንዱ ጀነራል በላይ ስዩም የሰጠው ቃለ መጠየቅ አንዱ ነው። ሁለተኛው የውጭ ሚዲያዎች የተናገሩት ነው። ሶስተኛ ማስረጃ አድርገው ዲፕሎማቶች የቆጠሩት የአረና መግለጫ ነው። እዛ መሬት ላይ ሆነ የወጣ ስለሆነ እና እናንተ ብልጽግናን እንዲጋለጥ እያደረጋችሁ ነው። ስለዚህ እስካሁን ያደረጋችሁት ስራ እናመሰግናለን፣ ከአሁን በኋላ ተነስታችኋል የሚል ነው። ይሄ ለእኔ ብቻ አይደለም። አሉላ ሀብተአብ የሚባልም የኮንስትራክሽን ቢሮ ኃላፊም በተመሳሳይ መልኩ ነው። የትራንስፖርት ኃላፊ ነው። የተወሰዱ መኪኖች፣ የተቃጠሉ መኪኖች ወደ ኤርትራ የሚሄዱ፣ ወደ ኢትዮጵያ መሀል ሀገር የሚሄዱ በዝርዝር አቀረበ። ለምን ይህን ታጋልጣለህ ተብሎ ነው እሱም እንዲነሳ የተደረገው። ሌሎችም እንደኛ ባይሆንም የተወሰነ የገለጹ ሰዎችም እንደ ማስጠንቀቂያ ነው።
የተሰጣቸውና ጊዜያዊ አስተዳደሩ አይደለም የተባለን ዶክተር ሙሉ ምንድን ነው ያለን? ሚዲያ ኮሚቴ የሚባል አለ፣ የፌዴራል ሚዲያ ኮሚቴ ዳንኤል ክብረት፣ ሬድዋን ሁሴን እና ሌሎችም የሚመሩት፣ እሱ አጥንቶ መርምሮ ነው ያነሳችው። እኛ ደግሞ እነሱን የሰጡንን መመሪያ ተቀብለናል።
እና ራሳቸው ዶክተር
አዎ፣ ዶክተር ሙሉም የካቢኔው አልተነጋገሩበትም። ካቢኔው አልተነጋገረበትም። ጠይቄያቸዋለሁ። የካቢኔ አባላት አናቅም ነው ያሉት። ደንግጠዋል እነሱም። አሉላም የካቢኔ አባል ነው እና እሱም ሳይሰማ ነው ደብዳቤ የቀረበው። እና የሚፈልጉት ድሮ ህወሓት ኢህአዴግን ያሽከረክር ነበረ እና ብልጽግናም ትግራይ የሚመጣው አስተዳደር እንዲያሽከረክር ነው የሚፈልገው። እኔ ደግሞ በዚህ ጉዳይ በምንም አልስማማም። እነሱ ምንም ብለው ነበረ? የእነሱ አገልጋዮች ነበርን ብለው በመግለጫ እስከ መስጠት ደርሰዋል። ይቅርታም ብለዋል። እኔ ይሄ ለማለት ፈቃደኛ አይደለሁም። አሁን ነው የምቃወማቸው። አሁን አገልጋይ አይደለሁም ብዬ የሚያገለግሉትም እንደዛ በባሪያ ደረጃ የሚያገለግሉትም ማጋለጥ አለብኝ። ምክንያቱም የትግራይ ህዝብ ራሱን የሚመስል አስተዳዳሪ ያስፈልገዋል። ችግሩ ሊፈታ ከሆነ ከሩቅ የሚዘወር አሻንጉሊት ሳይሆን ህዝቡ ራሱ ችግሩን የሚመስል፣ ችግሩን የሚጋራ መንግስት ያስፈልገዋል። እኛም ለስልጣን ብለን አፋችን አንዘጋም፣ ሀቅም ከመናገር አንቆጠብም።
መልካም። ለእርስዎ አቶ ሀብታይ ማነሳለሁት፣ በትግራይ ባለው ሁኔታ ከትግራይ ውጭ ያሉ የትግራይ ወላጆች በተለይ ሀገር ውስጥ ከዛም ደግሞ በልዩነት አዲስ አበባ ላይ ደርሶባቸዋል የሚባሉ ግፎች፣ መገለሎች፣ መታሰር፣ መሰቃየት አለ። አንዳንዱ እንደ ሚዲያም እኛም ያየነው ጉዳይ ነውና እንደ ፓርቲ ይህን ጉዳይ ምን አጥንታችኋል? ኢሰብአዊ የሆኑ ድርጊቶች ተፈጽመዋል ብላችሁ ታምናላችሁ ወይ? መንግስት ያንን ማድረጉስ በሰዓቱ ስህተት ነው ብላችሁ ታስባላችሁ?
በጣም ጥሩ ጥያቄ ነው። ያው እንዳልከው ያኔ ጦርነት ሲጀመር ግማሽ አመራር መቀሌ ነው የነበረው። ምንም connection አልነበረም። እንደምታውቀው ስልክ ዝግ ነው። ግን ግማሹ ደግሞ ውሳኔ መስጠት አይችልም። ለዛ ነው ረዘም ያለ ጊዜ የፈጀበት መግለጫ ለማውጣት። አንድ ሰው ብድግ ብሎ መግለጫ ማውጣት አይችልም። Informal በሆነ መንገድ ግን እንገናኛለን፣ እንሰበሰባለን እና በተለያየ መንገድ ለመስራት ሞክረናል። ህዝብ ለመርዳት፣ ለማጋለጥ ሞክረናል። በትግራይ በህዝብ ላይ እየተደረሰ ያው ምናልባት አንዳንዴ እዚህ መነገሩ ልክ ነው ብዬ አላስብም። ግን ዞሮ ዞሮ እየሰራን ነበር። በህዝብ ላይ እየደረሰ ያለ ችግር የዓለም ህዝብም የኢትዮጵያ ህዝብም እንዲያውቀው። ችግሩ ግን እዚህ ሆነን እናየው ነበር። አረና ውስጥም ደርሰዋል። የአረና ምክትል ሊቀመንበር በተለያየ መንገድ ተገልጾ ነበር። ሰምተህ ከሆነ ጎይቶም የሚባለው የመንግስት ሰራተኛ ነበር። በመከላከያ የትምህርት expert፣ የፊዚክስ አስተማሪ። እሱ በስልክ ነው ተነግሮት እንዳትመጣ ሁሉ፣ ምክንያቱ ethnic cleansing ነው የሚባለውም ለዚህ ነው ብለን የምንወስደው እኛ ትግሬ ስለሆነ እንጂ እሱ እኮ የዛሬ አስራ ምናምን ዓመት ከተንቤን ህወሓት አባራው እኮ ነው ወደዚህ የመጣ። አስራ ምናምን ዓመት ሙሉ አረና ሆኖ ተቃዋሚ ሆኖ እዚህም ጭምር ሲሳደድ የነበረ፣ ብዙ ጉዳት የደረሰበት ሰው ነው። አሁን እሱ ትግራዋይ ስለሆነ ብቻ በስልክ ተነገረው ከአረና ውስጥ እንኳን ሩቅ ሳትሄድ። ስለዚህ እኛ አሁንም በማንነታቸው ምክንያት ከመከላከያ የተቀነሱም፣ በተለያዩ ማጎሪያ ታስረዋል የሚባሉም፣ በሌላ ሌላ ወንጀል እንደ እንትን ወንጀል ካላቸው ፍርድ ቤት ነው የሚያጣራው። ግን በማንነታቸው ብቻ ከተለያዩ ስራ የተቀነሱ ከጽዳት ሰራተኛ ጀምሮ እስከ ከፍተኛ expert ም ሌላም፣ ይሄ ትክክል አይደለም። Informally ብዙ እንትን research አድርገን ምን ያህል ነው ከመከላከያ፣ ምን ያህል ነው ከ civil servant፣ ምን ያህል የሚለው filed የሆነ እንትን የለንም። ዞሮ ዞሮ ግን እንትኑ እንዳለ ግን ውስጣችን ድረስ እንደ ፓርቲ እኛ ጋር ድረስም የደረሰ ስለሆነ እናውቀዋለን።
ለማለት ፈልጌ ነው። ለዛም ነው በመግለጫው ላይም ያው ይሄ አውግዞታል። ይሄ እንዲታረም መግለጫ ላይ አካቶታልና ለዚህ እየሰራን ነው። አሁንም እንሰራለን፣ ነገም እንሰራለን። አሁንም ያሉ ወደ ስራቸው እንዲመለሱ። ይሄ የምልህ ጓደኛ ወደ ስራው አልተመለሰም አሁን ድረስ። ምክንያቱ I don't know መቼ ነው የሚመለሰው፣ እነሱ ነው የሚያውቁት።
ደሞዝ ይሰጣቸዋል?
ይሰጠዋል።
ይሰጠዋል። Information ግን ደሞዝ ቢሰጠውም የተለያዩ ይሄ የስነ
አይ ማለት ሰዎች አይደለም ለራብም ደግሞ ከተማ ውስጥ ነው መራብ እንዳይመጣም ነው።
ትክክል አይደለም። ትግራዋይ በመሆኑ ብቻ ይሄን መደረጉ ትክክል አይደለም፣ እንቃወመዋለን እንደ ፓርቲ።
ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት የፓርላማ ንግግራቸው ላይ አስተያየታቸውን ለመቀበል ነው። የኤርትራ ኃይልን በተመለከተ የተናገሩት አለ፣ የአማራ ኃይልን በተመለከተ የተናገሩት አለ። አጠቃላይ ደግሞ ህወሓትንና የትግራይን ጦርነት በተመለከተ የተናገሩት ነገር አለ። የትኛው ትክክል ነው፣ የትኛው ስህተት ነው ብላችሁ ታስባላችሁ? ዋና ዋና ነጥቦች አቶ አንዱ።
ያው መግለጫው ብዙ እንትን ነው እና ትክክል የሆነው አንድ ነገር ነው የተናገሩት። ጥሩ እንኳን ተናገሩት ያልኩት የኤርትራ ሰራዊት መግባት ነው። ይሄ የውጭ ጉዳይ ሚኒስትር ቃል አቀባይ ዲያቆን ዳንኤል ክብረትም ሌሎችም ሲክሩት የነበረ ነው። እኛም ይሄን አጋለጣችሁ ተብለን ነው አንድ እኔ እንድነሳ ምክንያት የሆነው ይሄን ነው። ይሄ አጋልጣሃል ተብዬ ነው ለምሳሌ ማለት ነው። እና ይሄ የምናገራቸው ያው እነዛ ሁለቱም ሰዎች እና ሌሎችም ቅር ሊላቸው ይችላል፣ ግን ሀቅ ስለሆነ እሱን በመናገራቸው ጥሩ ነው። ምክንያቱም የኤርትራ ሰራዊት ገብተዋል እንዲወጣ ቢያንስ በተግባር ሌላ ሊሆን ይችላል፣ ግን በቃል እንኳን ይህ መሆኑ መልካም ነው። ሌላው ደግሞ የህወሓት ተበታትናለች የሚለውን አንድ ጉዳይ ነው። ይሄ ህወሓት ተበታትናለች፣ ህወሓት ተበታትና ትሆናለች፣ ግን ጦርነት ግን አለ። ጦርነት እያካሄደ ያለው ማን ነው የሚለውን ቢነግሩን ጥሩ ነበረ። አሁን ህወሓት ተበታትነዋል የሚለውን ማለት እኔም ይሄ ጦርነት ልክ እንደ ሀብታይ እንደገለጸው ህዝባዊ እየሆነ ነው። ምክንያቱም ህዝቡ ሁለቱም እኩል ሆነ። ጠመንጃ አንስቶ ቢዋጋም ይሞታል፣ ቤቱ ቢጠብቅም ይሞታል። ህዝቡ በዚህ በሁለቱም መሀል ነው ያለውና ህዝቡ የህልውና አድርጎታል። ይሄ ህወሓት እንደ ዱቄት ሆና ልትሆን ትችላለች። ህዝቡ ግን እየተዋጋ ነው። ይሄ በመሆኑ ነው እኔ ድርድር ያልኩትን ለዚህ ነው። ድርድሩ የሚካሄደው ከህወሓት ሳይሆን እዛ ለህልውናው ሲል እየተዋጋ ያለው አካል ከሌላም ከትግራይ ፓርቲዎች፣ ሲቪክ ማህበራትና ሌሎች አካላትን ድርድር ያስፈልጋል የሚለው ለዚህ ነው። ጉዳት ደርሰዋል። በጉዳቱ ላይ ጠመንጃ አንስቶ እየተዋጋ ያለው ሰው ህወሓት አይደለም፣ የትግራይ ህዝብ እየሆነ ነው። ይሄ ሳይሰፋ፣ ይሄ ጉዳቱ ሳይሰፋ፣ ችግሩም ሳይሰፋ ሳይባባስ ወደ ድርድር ቢቀርብ ጥሩ ነው። ጀነራል ዮሐንስም ባለፈው ለአምባሳደሮች ተናግረውት ነበርና ይሄ ጠቅላይ ሚኒስትሩ ቢቀበሉት ጥሩ ነው። ጥሩ ምክር ነው። ምክንያቱም ምርጫም እየመጣ ነው። ሌላም ችግሮች አሉ የኢትዮጵያ። ይሄ ካልተፈታ የባሰ ወደ መጥፎ ሁኔታ ይሄዳል። ወደ በጣም አስከፊ የሆነ ችግር ትገባለች ይቺ ሀገር።
ከመንግስት በተቃራኒ ያሉት ኃይሎች ምሳሌ የትግራይ ህዝብ ውስጥ ህወሓትም ላንለው አንችልም፣ እየታገለ ያለው ኃይልስ ድርድሩ ይቀበለዋል ብሎ ያስባሉ? አሁን
ይቀበለዋል። አዎ ይቀበለዋል። እኔ ይቀበለዋል የሚል ሀሳብ አለኝ። ለምንድን ነው ጊዜ ቢወስድ ሰውና ንብረት ነው የሚጠፋውና በድርድር ቢሆን የተወሰነ እንትን ያደርገዋል የሚል እምነት አለኝ። ባይሆን ጥረትም ሁሉም አካላት ጥረት ማድረግ አለባቸው። ምክንያቱም በየቀኑ ወደ ድርድር ሲሆን የሚፈለገውን ማድረግ ነው። ቀላል እኮ ነው።
ምን አይነት ድርድር የሚለውን እናነሳለን። ለሳቸው ጠቅላይ ሚኒስትሩ በተናገሩት ላይ የትኛው ነው ትክክል የትኛው ነው ስህተት ብለው ያስባሉ? አንጻራዊ ነው ሁለቱም።
ትክክለኛው የኤርትራ ጦር መግባቱ ማመናቸው በጣም ጥሩ ነው። ምክንያቱ የተለያዩ ባለስልጣኖቻቸው ቅድም እንደተገለጸው አንዱ አልገቡም፣ አንዱ ራሳቸው ነው የገቡ፣ ሰሜን እዝ ስለተመታ ሌላ የተለያየ ምክንያት እስካሁን መኖራቸው international community እንኳን ቢያቅም እስካሁን እያመኑ አልነበሩም። ስለዚህ በይፋ ማመናቸው አሁን በጣም ጥሩ ነው። ትክክል አይደሉም ብዬ ማስበው የአማራ ክልል ማን ነው ልዩ ኃይል እኛ ብንፈልግ እንትን መውሰድ እንችላለን። ምንድነው ጫፍ፣ ሶማሌ ጫፍ መውሰድ እንችላለን። መከላከያ ሁን ብንለው ትክክል ነው። ስለዚህ እዛ በእኛ ጥያቄ ነው የገባ፣ ለእኔ ትክክል አይደለም። ምክንያቱም አንድ ልዩ ኃይል ብድግ ብሎ ሌላ ክልል የሚወር ከሆነ ይሄ ለሀገሪቷም
የሚከለክል ምን ህግ አለ? አቶ ሀፍታይ፣ ሲጀመር
ወደ ክልል
ልዩ ኃይልን ሲመሰረት ምን ህግ አለ? ልዩ ኃይል እንዲቋቋም የታወጀ ምን አዋጅ አለ? ህገ መንግስታዊ አዋጅ የሚከለክልስ ምን አለ ብለው ያስባሉ?
ይሄ ልዩ ኃይል የአማራ እንጂ የኢትዮጵያ አይደለም፣ ማለት የፌዴራል አይደለም ይሄ ልዩ ኃይል። ስለዚህ የአንድ ክልል independent የሆነ ክልል ልዩ ኃይል ወደ ሌላ ክልል ይግባ የሚል ህገ መንግስትም የለም። በምን መንገድ እንደተቋቋመ ለጊዜው ህጉ
ምን መሰለዎት፣ አሁን ጠቅላይ ሚኒስትሩ የተጠቀሙት ያንን ነው ብዬ ስለማስብ ነው።
አዎ። ስለዚህ ሁን ብለው ይሆናል የሚለው እኔ ህገ መንግስቱ እንደዛ የሚል አይመስለኝም። ዛሬ የእከሌ ገና አዲስ ህግ ተረቆ የሚሆን ከሆነ እንጂ ቢፈልግ ልዩ ኃይል ወደ ፌዴራል ወደ መከላከያ እንዲገባ የሚገልጽ ህገ መንግስት በምን መንገድስ ነው በህገ መንግስቱስ አለ ወይ የሚለው እኔ ገና በዚህ አጋጣሚ check አደርገዋለሁ። ስለዚህ ትግራይ አሁንም ሰላም የሚያገኝ ከሆነ ያመኑት የኤርትራ ጦር መኖሩ አምነው ግን አይወጣም አሉ። በሁለተኛ ቀን አስመራ ሂደው ከተመለሱ በኋላ በቃ ከኤርትራ ተስማምተናል ይወጣል። በእኔ እምነት ግን አይወጣም። በእኔ እምነት ምክንያቱም የሚወጣ ከሆነ ለምን ፓርላማ መጀመሪያ አላረጋገጡልንም? ምን አቅም ተፈጥሮ ነው የሚወጣ? አቅም ስለሌለ እዛው እዛው እሳት እየተነሳ ስለሆነ ሊወጣ አይችሉም ብሎ አረጋግጠው ምን አቅም ተገኝቶ ነው አሁን የሚወጡ? ይሄ ማብራሪያ ያስፈልገኛል ለእኔ። ምን በሁለተኛው ቀን ሀሳባቸው የቀየሩ ምን አይነት ኃይል ስለተፈጠረ ምን አይነት ማረጋገጫ ስላለ ነው የሚለው። ስለዚህ እንደኔ ምናልባት ዩኒፎርም ቀይሮ ሊቆዩ ይችላሉ። ግን ይሄ ዓለም ማታለል አይቻልም። እንደዚህም ቢደረግ ስህተት ነው። የአማራ ክልል ልዩ ኃይልም ዩኒፎርም የENDF አድርገህ የኤርትራም ቢሆን ብታደርገው ቢያንስ ቢያንስ የትግራይ ህዝብ አታታልልም። ቢያንስ ይሄ ደግሞ ህዝቡ እያስቆጣው ነው ያለ። ይሄ አቃሎ ቅድም እንዳልኩት ህግ ማስከበር ነው እንጂ ምንም እዛ አልተፈጠረም። ቢያንስ ቢያንስ እየተጎዳ ላለ ህዝብ እየጎዳኸው ነው መልሰህ psychologically። እና ይሄ ትክክል ነው ያልኩት የኤርትራ መኖሩ ማመናቸው ይሄ በጣም ትክክለኛ ነው። አይወጣም ማለታቸው በሁለተኛ ቀን ይወጣል ማለታቸው ይሄ I don't know ምን ስለተፈጠረ ነው አሁን የሚወጡ? ማብራሪያ በዚህ አጋጣሚ ማብራሪያ በሁለተኛ ቀን ሀሳባቸው ያስቀየራቸው ምን ስለተፈጠረ ነው? አቅም ስለሌላት ክፍተት ከተፈጠረ የኢትዮጵያ መከላከያ መሸፈን አይችልም ብለው ነበር። አሁን በሁለተኛ ቀን ምንድን ነው የሚሸፍነው? ምን ስለተፈጠረ ነው ተስማምተው የመጡ? ይሄ ለኢትዮጵያ ሕዝብ ግልጽ ቢሆን የተሻለ ነው። እና
በእርግጥ ጠቅላይ ሚኒስትሩ አሉ እንጂ በኤርትራ መንግስት በኩል መስማማታቸው እስካሁን የተነገረ ነገር የለም።
የለም።
ይህን አንድ እንዲታይ ነው። አቶ አንዶም አንድ ጥያቄ ላንሳለሁት። የአማራ ልዩ ኃይል፣ የትግራይና የኦሮሚያ ልዩ ኃይል ለጊዜ እንተወውና ምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን የተቋቋመው የሲዳማ ልዩ ኃይል ከፈለግኩ መከላከያ ውስጥ አስገባዋለሁ፣ ከፈለግኩ የፈለግኩ ጅጅጋ ጋር ልከዋለሁ ቢሉ ሊከለክላቸው የሚችል ህግ አለ ወይ? የፓርቲ ሰዎችም ስለሆናችሁ ነው። በመጀመሪያ ልዩ ኃይል ሲቋቋምስ ልዩ ኃይል እንዲያቋቁም የሚፈቅድ ምን ህግ አለ ነው? ያንን የተጠቀሙ ስለመሰለኝ ነው። በእርስዎ እይታ ምንድን ነው?
መጀመሪያ እንትኑ ልዩ ኃይሉ ወደ ሌላው ክልል የመግባት እንትን አለው ወይ? ዋናው ችግር እየፈጠረ ያለው የአማራ ክልል ልዩ ኃይል እና ሚሊሻ በደማችን ነው ያስመለስ ነው እያሉ ነው ምዕራብና ራያ። እንደገና ኃይል ስለሌለን ነው የኤርትራ ሰራዊት እንዲቆይ ያደረግነው እያሉ ነው። አሁን ይሄ እርስ በራስም የሚምታታ ነው። ሌላም ደግሞ ምን አለ፣ ህወሓት ማለት የተበተነ ዱቄት ነው የሚል አለ። አሁን ይሄ የኤርትራም የአማራ ልዩ ኃይልም የሲዳማ ልዩ ኃይልም ለምንድን ነው ወደ ትግራይ ማዝመት የተፈለገው? አሁን ህወሓት የለችም እንቀበላቸውና ለትግራይ ህዝብ ለመጨፍጨፍ ነው ወይ? ለማን ነው ዱቄት? ህወሓት ዱቄት ከሆነች ማንን ነው እንትን እያደረጉ ያሉት? የራሱ ትግሉ ህዝባዊነት እየተላበሰ መሆኑ የሚያሳይ ነው። እኔ አሁን ልዩ ኃይሎች በህገ መንግስት ናቸው። የመጀመሪያ ልዩ ኃይሎች በህገ መንግስት የተቋቋመ አይመስለኝም። ምክንያቱም ግልጽ አይደለም እና ግን ክልሎች ግን በዛ በኩል ብቻ አይደለም እንትን የምንገልጸው። ክልሎች የራሳቸው ስልጣን አላቸው። እንደ ክልል የራሳቸው የሆኑ ነገሮች በራሳቸው ማዘዝ ይችላሉ። እና ጠቅላይ ሚኒስትር ዘሎ የክልል ስልጣን መቀማት አይችልም። እና ራሱ ያልሰለጠነው፣ በጀት ደሞዝ የማይከፍለው ኃይል ወስጄ ወደዛ መልሳለሁ ማለት አይቻልም። ማለት አመኔታውም ለሀገሪቱም ጥሩ አይመስለኝም። ጉዳቱ በትግራይ ላይ አይተነዋል። በመከላከያና በልዩ ኃይል ያለው ልዩነት ከፍተኛ ነው። ልዩ ኃይል በክልሉ ጥቅም፣ በክልሉ ስሜት፣ በክልሉ የኔነት ነው የሚቀረጸውና ሀገራዊ ስሜቱም የሞተ ነው፣ እንደ መከላከያ አይደለም። በዚያን ያክልም ጉዳት እንዳለው ላሳስብ ፈልጌ ነው። እና ለመከላከያ ምዕራብ ትግራይም መሀል ትግራይም እኩል ነው። ለልዩ ኃይል ግን እኩል ላይሆን ይችላል። ለአማራ ልዩ ኃይል አሁን በደሜ ነው ያስመለስኩት አለ። ተሻግረዋል። ለምሳሌ በሽረ በኩል የአማራ ልዩ ኃይል ተሻግሮ ተዋግተዋል። ያኛው ለምንድን ነው እንደዛ ያላለው? እና ይሄ ልዩ ኃይሎቹን እንደዚህ አደርገዋለሁ ማለት እኔ የሚመስለኝ ከትግራይ
ስልጣን ላይ ጠቅላይ ሚኒስትሩ መግባታቸው እንደ ህግ ስህተት ያዩታል።
አዎ፣ ስህተት ነው። እኔ የሚመስለኝ ደግሞ ይሄን ህግ ለመጣስ ፈልገው ሳይሆን በትግራይ አካባቢ ያለው የአማራ ክልል ከተነሳ የኃይል ሚዛኑ ይዛባል ብለው አስበዋል የሚል እምነት አለኝ። የኤርትራም ተመሳሳይ ነው እና እኔ ሁለቱም የኤርትራ ኃይል መነሳቱም የአማራ ኃይል መነሳቱም ቢነሱ ምንም ችግር የለውም፣ ግን ይህን ለማድረግ መደራደር አለባቸው የሚል ነው። ይህን ያክል ከመቸገር
ዝም ብለው መነሳትም ሳይሆን መደራደር ያስፈልጋል።
አይደለም፣ በቃ ወደ ድርድር ቢገባ የእነሱ አስፈላጊነት የለም። ምክንያቱም በሰላማዊ መንገድ ከተፈታ የልዩ ኃይልም የኤርትራ ሰራዊትም መከላከያም ለራሱ ወደ border አካባቢ ሄዶ ሌላ ስራ ይሰራል የሚል እምነት አለኝ። መከላከያ ትግራይ ላይ ቦታ ይዞ እንትን ከሚል ሱዳን መሬት ይዛለች፣ የኢትዮጵያ ሱዳን በአማራ ክልል በኩል እሱን መከላከል ይሻል ነበር። ልዩ ኃይልም ወደዛ አማራ ክልል እኔ ይገርመኛል፣ የባዕድ ሀገር መሬት ወሮት የአማራ ልዩ ኃይልና ሚሊሻ፣ ሱዳን ባዕድ ናት፣ የታወቀ ነው፣ የእኛ አካል አይደለችም። እና እሷ መሬት ወስዳ ሚሊሻውና ልዩ ኃይል ያላከ 97% ትግርኛ ተናጋሪ ያለው ወልቃይት ጋር መውረር ምን አስፈለገው የሚለው አንዱ ሉዓላዊነት፣ የኢትዮጵያ ሉዓላዊነትም ከፍተኛ አደጋ ላይ ወድቋል የሚል እምነት አለኝ።
ልዩ ኃይሉ ሉዓላዊነትን የማስጠበቅ ኃላፊነት ማን ሰጠው? አሁን ችግሩ እኮ እዚህ ጋር ነው። አቶ አለው የሱዳን ጦር መተማ ድረስ ቢገባ የሌላ ሀገር ጦር ነው፣ የፌዴራል መንግስት ነው የሚመለከተው በዋናነት።
ሉዓላዊነት
ልዩ ኃይል መጠየቅ አለበት። አሁን ያለው logic ላነሳልዎት ነው።
ትክክል። ግን አማራ ልዩ ኃይል እያለ ያለው ምንድን ነው? ርስት አስመልሳለሁ እያለ ነው። በመተማ በኩል ያለውም የአማራ ርስት ነው። እንደዚህ ከሆነ የትግራይ ርስት ወሮ የራሱ የአማራ ለሌላ ሰጥቶ ዝም ከሚል በርስቱ ላይ መስዋዕትነት ቢከፍል ይሻለዋል። ምክንያቱም ርስት እንኳን አሁን ባያዋጣ፣ አዎ፣ እንደዛ ከሆነ ሊሄድ ነው።
ይህን በተመለከተ ጠቅላይ ሚኒስትሩ ያነሱት አለ። አሁን ርስት የሚባለው በአማራና በትግራይ መሀል የመጣው ጉዳይ አለ። ፖለቲካ ፓርቲዎች ይዘውት የመጡት ጥያቄ አለ። አሁን ህዝብ ነው በሁለቱም የህዝብ ጥያቄ የሆነ ያለው እያየ ነው። በአጭር ዓመት ውስጥ ሁለቱም ህዝብ ይሄ ነው ይሄ ነው ወደሚል ስነ ልቦና ወጥቷል። ይህም በሰልፍ አይተናል፣ በድጋፍ አይተናል፣ በሰልፍ አይተናል። አንዱ ሲጠቃ በአንዱ ላይ የሚነሳውን ደስታ አይተናል። ባለፉት 4ና 5 ዓመት ከግጭው ጀምሮ እና እኔ case ኡንም detail ስከታተሉ ስለነበር፣ አካባቢ ውጭ ስለነበረ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ህጋዊ መፍትሄ ይሰጠዋል በፌዴሬሽን ምክር ቤትና በሌሎች የድንበርና የወሰን እንትንም እንዲያውም የአረናም ሰዎች እዛ ውስጥ እርቅ ላይ ካልተሳት ወይ ከሁለት አንዱ አቶ አብርሃ ደስታ ይገቡበታል እና በዛ መንገድ መፍትሄ ያገኛል ብለው ያስባሉ?
አንድ መጀመሪያ ላስተካክልህ፣ በእርቅ ኮሚሽኑ አረና አልተቀበለውም። ህገ መንግስቱን ይጻረራል ብሎ ነው የሚያምነው። ሰውም አላከም እዛ ላይ። ሁለተኛው
የድንበር ኮሚሽኑ ላይ
የለም፣ በሁለቱም ላይ የለም። ምክንያቱም ፌዴራሊዝሙን ይጥሳል የሚል እምነት ስላለን ማለት ነው። ሁለተኛው ርስት በሚለው ምክንያት ርስት ብለን ብናስብ ትግራይ አሁን ያለችው አይደለችም። ርስት ቢሆን ጎንደር አጠገብ ያለው አንገረብ፣ ራስ ዳሽን አካባቢ ይዘህ ላስታ፣ ዋግ እስከታች እስከ አልውሃ ምላሽ ነው የሚሄደው። በርስት በታሪክ ከሄድን።